ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ ቤተሰቦቻችን አስቀድመን አቀረብን። ከቃል ስፖርት ዩቲዩብ ቻናል ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ደግሞ ከሀገር ቤት እስከ ባህር ማዶ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። ታዲያ እንደ ሁልጊዜው like አርጋችሁን ጀምሩ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ሀሳብ አስተያየት፣ በተለይም በሳምንቱ መጨረሻ በሚደረጉ መርሃ ግብሮች ላይ የግል ምልከታችሁን ሊሆን ይችላል፣ አሊያም በምትደግፏቸው ቡድኖች ዙሪያ ልታጋሩን ትችላላችሁ። በሀሳብ መስጫ ሳጥናችን ላይ በቆይታችን እንግዲህ የወቅቱ የሊግ ጨዋታዎች መጠናቀቂያ ሰዓት ላይ ነውና ከቡድኖቻችሁ ጋር የተያዙ አጠር አጠር ያሉ ስፖርታዊ መረጃዎችን በተለይም በዚህ ሳምንት መጨረሻ በሚያደርጉት መርሃ ግብር ላይ ምን አይነት ስብስብ ይዘው ይቀርባሉ? ጨዋታዎቹ ምን አይነት ይዘት ይኖራቸዋል? በአጠቃላይ በአውሮፓ መድረክና በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ የመጨረሻ 4 ሳምንታት ላይ ያተኮሩ ስፖርታዊ መረጃዎችን በስፋት እናደርሳችኋለን። የዝውውር መስኮቱ መረጃዎቻችን ዛሬም እንደተካተቱ ናቸው። ከጉዳት ጋር የተያዙ መረጃዎችን ይዘናል። የአሰልጣኝ ቅጥር ሹምሽርንም የተመለከቱ መረጃዎች ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። በተወዳጁ የእንግሊዝ ፕሪሚየር ሊግ ጀምረን በአውሮፓ ታላላቅ ሊጎች የተጫዋቾች ዝውውር፣ ጉዳት፣ ታሪክን፣ ቁጥራዊ መረጃ እናንተ ውድ አድማጮቻችን ምርጫችሁ አደርጋችሁን ከኛ ጋር ስትቆዩ ብታደምጧቸው ብለን የመራረጥናቸው ተጨማሪ ስፖርታዊ መረጃዎችን ወደ እናንተ በቅደም ተከተል የምናደርስ ይሆናል። Like አድርጉና አበረታቱን። ለቻናላችን አዲስ ከሆናችሁ subscribe ማድረግ ይቻላል። ተወዳጆቹ ሊጎች ሲመለሱ ምን አይነት ውጤት እናንተ የምትደግፉት ክለብ ዛሬ የሚጫወት ከሆነ ሊመዘገብ ይችላል። የሀሳብ መስጫ ሳጥናችን ላይ ያጋራችሁን ከቃል ስፖርት ዩቲዩብ ቻናል ጋር በድጋሜ መልካም ቆይታ ተመኘን። የወቅቱ ሻምፒዮን ኢንተር ሚላን በአውሮፓ በዚህ ሳምንት ቀዳሚው ቡድን መሆን ችሏል። ባስመዘገባቸው ውጤቶች ኢንተር ሚላን 8 ደረጃዎችንም ጭምር ነው ማሻሻል የቻለው። ሊቨርኩሰን ነበር ቀዳሚ ቡድን፣ ወደ ሶስተኛ ተንሸራቷል። በተለይ ያቻ ውጤቶች በዝተዋል። በቅርብ ጊዜ ወዲህ በባየር ሌቨርኩሰን በኩል ኢንተር ሚላን ቀዳሚ ቡድን መሆን ችሏል። በአውሮፓ ምርጥ ቡድን በመባል በሳምንቱ ማለት ነው። ሪያል ማድሪድ ሁለተኛ፣ ባየር ሌቨርኩሰን ሶስተኛ፣ ፓሪሰን ጀርሜን አራተኛ፣ ባየር ሙንችን አምስተኛ፣ ማንቸስተር ሲቲ ስድስተኛ፣ አርሰናል ሰባተኛ፣ ስፖርቲንግ ሊዝበን ስምንተኛ፣ አታላንታ ዘጠነኛ፣ ሞናኮ ደግሞ 10ኛ ደረጃን የሚያስችሏል። ከፕሪሚየር ሊጉ መካተት የቻሉት ሁለቱ ማንቸስተር ሲቲ እና አርሰናል ብቻ ናቸው። ኢንተር ሚላን ግን በጣም አስደናቂ ሳምንት አሳልፏል ተብሎ ቀዳሚ ቡድን ሆኗል። የዣቪ አሎንሶ አስደናቂ ቡድን ባየር ሌቨርኩሰን ያለ ሽንፈት የውድድር ዓመቱን ለማጠናቀቅ 8 መርሃ ግብሮች ብቻ ይቀሩታል። አራቱ መርሃ ግብሮች የሚደረጉት በቡንደስሊጋ ነው። አንደኛው በዲኤፍቢ ፖካል ኮሎኝን ያስተናግዳል። በኤሮፕ ሊግ ከሮማ ጋር የደርሶ መልስ መርሃ ግብር አለው። የደርሶ መልስ መርሃ ግብርን የሚያሸንፍ ከሆነ አንድ የፍጻሜ ጨዋታ ይቀርባልና በአጠቃላይ በሁሉም መድረክ 8 መርሃ ግብሮችን ያለ ሽንፈት የሚያጠናቅቅ ከሆነ ባየር ሌቨርኩሰን የውድድር ዓመቱን ያለምንም ሽንፈት ያጠናቅቃል ማለት ነው። ይህም አዲስ ክብረ ወሰን ሆኖ በእግር ኳስ ታሪክ እንዲመዘገብላቸው ያደርጋል። በጣም አስደናቂ ጊዜን እያሳለፈው የባየር ሌቨርኩሰን የቡንደስሊጋው ሻምፒዮን እንደነበረ ይታወቃል። አሁን የቀሩት ያለ ሽንፈት የውድድር ዓመቱን ማጠናቀቅ ዲኤፍቢ ፖካል እና ኤሮፕ ሊግም እንደዚሁ በእጁ ላይ የሚገኙ ናቸው። መሄዲ ታሬሚን በተመለከተ እስከ 2026 በኢንተር ሚላን ይቆያል ለ2 ዓመት። እስከ 2027 ድረስ ኮንትራቱን የማራዘም ሙሉ መብት አለው። በኢንተር ሚላን እና በፖርቶ መካከል ያለው ነገር በሙሉ ተጠናቋል። ኢራናዊ ተጫዋች ሜሄዲ ታሬሚ በሚቀጥለው የውድድር ዓመት የኢንተር ሚላን ተጫዋች መሆኑ ተረጋግጧል ማለት ነው። 2 ዓመት ሲደመር አንድ ዓመት የማራዘም አማራጭ ጋር ነው ኢንተር ሚላን ተጫዋቹን የግላቸው ያደረጉት። የስፔን ላሊጋም ወደ መጠናቀቁ እየተቃረበ ይገኛል። መሪው ሪያል ማድሪድም ትላንት ሪያል ሶሴዳድን 1-0 ሲያሸንፍ ካርሎ አንቸሎቲ ካርሌቶ ቃል በገቡት መሰረት ለአርዳ ጉለር እድል ሰጡት። እሱም አላሳፈራቸውም። የጨዋታውን ብቸኛ የማሸነፊያ ግብ ቱርካዊ አርዳ ጉለር ነበረ ማስቆጠር የቻለው። ሪያል ማድሪድ ድሉን ተከትሎ 84 የላሊጋ ነጥቦችን በመሰብሰብ ቀዳሚ ቡድን መሆን ችሏል። ሪያል ሶሴዳድ 51 ነጥቦችን ይዞ ስድስተኛ ደረጃ ላይ ነው የተቀመጠው። ቀጣይ በተለይም ሪያል ሶሴዳድ ከላስ ፓልማስ ቅዳሜ፣ ሪያል ማድሪድ በተመሳሳይ ከካዴዝ ጋር ቅዳሜ በላሊጋው መርሃ ግብራቸውን ያደርጋሉ። ኦፕታ የስፔን ላሊጋን የማሸነፍ ንጻሬን ሲያስቀምጥ ሪያል ማድሪድ 100% ብሏል። ከዛ ውጭ ያሉ ቡድኖች በሙሉ ላሊጋውን የማሸነፍ ንጻሬ 0 ነው የተሰጣቸው። ስለሆነም ሪያል ማድሪድ ከዚህ በኋላ ካለው ልዩነት፣ የነጥብ ልዩነት አንጻር ዋንጫውን የማሸነፍ ሙሉ ቅድመ ግምት ተሰጥቶታል ማለት ነው። አርዳ ጉለር በላሊጋ 80 ደቂቃዎችን ብቻ ነው በሪያል ማድሪድ የተጫወተው። እስካሁን ግን ሁለት ግብ አስቆጥሯል። ትላንትና ደግሞ ልዩነት ፈጣሪዋን ግብ አስቆጥሮ ነበረ። ቫልቬርዴም በተከታታይ 47 የሪያል ማድሪድ መርሃ ግብሮችን እንደዚሁ ማከናወን የቻለበት ልዩ ምሽት ነበረ። በአጠቃላይ ሪያል ማድሪድ ለዋንጫ ፉክክሩ እንግዲህ ወደ መጨረሻው ምዕራፍ ላይ ደርሷል። ዋንጫውንም የሚያሳካበት 2 ሳምንታት ብቻ ይቀሩታል። ድል ማድረግ ነው የሚጠበቅበት። ብራዚላዊ ተከላካይ ኤደር ሚሊቶም በኤፕሪል 2023 ከደረሰበት ጉዳት በኋላ ለመጀመሪያ ጊዜ ትላንትና በሪያል ማድሪድ ቋሚ አሰላለፍ ውስጥ እንደዚሁ ተካቶ መጫወት የቻለበት ነበር። ሌላኛው የስዊድን እግር ኳስ ፌዴሬሽን ውሳኔ አነጋጋሪ ሆኗል። ስዊድን ከዚህ በኋላ የቫር ረዳት ዳኝነት በሊጓ እንደማይተገበር አስታውቃለች። ሮይተርስ ይፋ ባደረገው መረጃ መሰረት፣ በተለይም በርካቶች በሰበር መረጃውንም ሲቀባበሉት ነበር። ስዊድን ከእንግዲህ በኋላ በሊጓ ቫርን አትጠቀምም። ሀገሪቱ ይህንን ያደረገችበት ምክንያት ደጋፊዎች የጨዋታ ድባብ ቀንሷል፣ ጨዋታዎች ከዕለት ወደ ዕለት እየደበዘዙ ነው በማለት ባሰሙት የተቃውሞ ድምፅ መሆኑንና ግማሽ የሚሆኑ የሊግ ተሳታፊ ክለቦች የቫር አስፈላጊነት ስላልተመቻቸው ቫር ከስዊድን እግር ኳስ እንዲወገድ መደረጉ ነው የተገለጸው። ስለሆነም በስዊድን እግር ኳስ ውስጥ ከሚቀጥለው የውድድር ዓመት ጀምሮ አንመለከተውም ማለት ነው የቫር ዳኝነትን። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ወደ አረቡ ሊግ አመራ። ነገር ግን በአውሮፓ ብዙ የማይደፈሩ ነገሮችን ትቶ ነው ሄደው። ለአብነት ያክል ለማንቸስተር ዩናይትድ የመጨረሻዋን ቅጣት ምት አስቆጣሪ እሱ ነው። 710 ቀናት አልፈዋል ዩናይትድ በቅጣት ምት ግብ ካስቆጠረ። ከዩቬንቱስ ጋር የመጨረሻውን ዋንጫ ያነሳው ተጫዋች እሱ ነው። ከሱ በኋላ ዩቬንቱስ ዋንጫ አላሳካም። 1072 ቀናት አልፈውታል። የፕሪሚየር ሊግ ተጫዋች ሆኖ ባላንዶርን ያሸነፈም የመጨረሻው ተጫዋች ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው። 5623 ቀናት አልፈውታል። 40 ሲደመር ጎሎችን ያስቆጠረው የመጨረሻው የላሊጋ ተጫዋች እሱ ነው። ከክርስቲያኖ ሮናልዶ በኋላ 40 ሲደመር የላሊጋ ግብ ያስቆጠረ አንድም ተጫዋች የለም። እነኚህ ሁሉ ሪከርዶች አሁንም አልተደፈሩም። በክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በአውሮፓ የቀሩ ናቸው። በሳውዲ አረቢያ ድምቀት ሆኗል። ቡድኑ ግን ዛሬም ጨዋታ ያደርጋል አልናስር። ነገር ግን የሳውዲ ሮሻን ሊግ ሊነጠቅ ከጫፍ ደርሷል። በተለይም ትላንት ምሽት በሳውዲ አረቢያ ሮሻን ሊግ 28ኛ ሳምንት መርሃ ግብር የሊጉ መሪ አልሂላል አልፋታህን 3-1 በሆነ ውጤት በማሸነፍ መሪነቱን ማጠናቀቅ ችሏል። ለሊጉ መሪ አልሂላል የማሸነፊያ ግቦችን ሚሼል ኔቬዝ እና አልቡላሂ ከመረብ አሳርፈዋል። አልሂላል በአንድ የውድድር ዓመት 26 ጨዋታዎችን በማሸነፍ ብዙ ጨዋታዎችን ያሸነፈ ብቸኛው ክለብ ነው። አልሂላል በሳውዲ አረቢያ ሊግ ታሪክም በአንድ የውድድር ዓመት 80 ነጥቦችን መሰብሰብ የቻለ በታሪክ ቀዳሚ ቡድን ሆኗል። ሮበን ኔቬስ በውድድር ዓመቱ በሁሉም ውድድሮች ለአልሂላል ባረጋቸው 47 ጨዋታዎች 21 የግብ አስተዋጽኦችንም አበርክቷል። አልሂላል 80 ነጥቦች ላይ ደረሰ። ተከታዩ አልናስር 68 ነጥቦችን ይዟል። የ12 ነጥብ gap አለ። አልአህሊ 52 ሶስተኛ፣ አልታውን 51 ይዞ አራተኛ ነው። ስለሆነም የዋንጫ ፉክክሩ እንግዲህ በሳውዲ ሮሻን ሊግ 16 ክለቦች አሉ። 34 ሳምንት ነው የሚደረገው ማለት ነው። አሁን የቀራቸው ስድስት ስድስት ሳምንት መርሃ ግብሮች ናቸው። በአልናስርና በአልሂላል መካከል፣ በሁለቱ ክለቦች መካከል ያለው የነጥብ ልዩነት 8 ነው፣ 12 ነው። የቀረውን ጨዋታ ውስጥ በተለይም ደግሞ ሶስት በላይ ድሎች የሚገኙ ከሆነ ከአልሂላል አልናስር ነጥቦችን የሚጥል ከሆነ በጊዜ የወቅቱ ሻምፒዮን መሆን የሚችሉበትን እድል ነው ትላንትና ምሽት ዳግም ያስመዘገቡት። የዚህ ውድድር ዓመትም የሳውዲ ሮሻን ሊግ አሸናፊነትን የሚነጠቅ አይመስልም። አልሂላል ክርስቲያኖ ሮናልዶ ለሁለተኛ ተከታታይ ዓመት የሳውዲ ሮሻን ሊግን ሳያሳካ የሚቀርበት ዓመት ይሆናል። ግን የሳውዲ ሮሻን ሊግ ከፍተኛ ግብ አስቆጣሪ አሁንም ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ እንደሆነ ይታወቃል። በእንግሊዝ ፕሪሚየር ሊግ መረጃችን ቆይታ እናድርግ። ከተወዳጁ እንግሊዝ ፕሪሚየር ሊግ የሳምንቱ መጨረሻ መርሃ ግብሮች፣ የተጫዋቾች ጉዳት፣ ዝውውር፣ የአሰልጣኝ ሹምሽርን የተመለከቱ ተጨማሪ ስፖርታዊ መረጃዎችን ከቃል ስፖርት ዩቲዩብ ቻናል በቅደም ተከተል ወደ እናንተ የምናደርስ ይሆናል። Like፣ subscribe፣ share እያደረጋችሁ በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ። የሻምፒዮንሺፑ መሪ ሌስተር ሲቲ ተከታዩ ሊድስ ዩናይትድ መሸነፉን ተከትሎ ሁለት ጨዋታዎች እየቀሩት ከወዲሁ ወደ እንግሊዝ ፕሪምየር ሊግ ዳግም ማደጉን አረጋግጧል። የአንድ ጊዜ የፕሪምየር ሊጉ አሸናፊ ሌስተር ሲቲ ከአንድ የውድድር ዓመት ሻምፒዮንሺፕ ቆይታ በኋላ ዳግም ወደ ፕሪምየር ሊግ መመለስ ችሏል። በቀጣይ ቀሪ ጨዋታ ሌስተር ሲቲን ተከትሎ በቀጣይ ወደ ፕሪምየር ሊጉ ለማደግ ሊድስ ዩናይትድ እና ኢፕስዊች ታውን ይፋለማሉ። ሊድስ ግን ትላንት ምሽት እድሉን ሳይጠቀምበት ቀርቷል። ሌስተር ሲቲም ቀሪ ጨዋታዎች እያሉት ወደ ፕሪምየር ሊጉ እንዲያድግ ትላንት የሊድስ መሸነፍ ትልቅ ሚና ነበረው። ዳግም ተመልሷል። የፕሪምየር ሊግ 2015/16 አስደናቂው አሸናፊ፣ ከፍተኛ ደረጃ በፕሪሚየር ሊጉ የጨረሱት ሌስተር ሲቲዎች አንደኛ የሆነው ነው። 2015/16 በርካታ ጨዋታዎችን ያደረገላቸው ጄሚ ቫርዲ ነው። 307 ጨዋታ ከፍተኛ ግብ አስቆጣሪውም ጄሚ ቫርዲ ነው። 136 ግቦችን ለሌስተር ሲቲ ማስቆጠር ችሏል። 17 ዓመታትን ያክል በፕሪሚየር ሊግ መጫወት የቻለ ቡድን ነው። እንደዚሁም በፕሪሚየር ሊጉ ለመጨረሻ ጊዜ የተሳተፈው ባለፈው የውድድር ዓመት 2022/23 የውድድር ዓመት ነበር። 23/24ን በሻምፒዮንሺፕ ካሳለፈ በኋላ ዳግም ወደ ፕሪሚየር ሊጉ መከሰት ችሏል። ዛሬ በተወዳጁ ፕሪሚየር ሊግ አስቶን ቪላ ከቼልሲ ምሽት 4 ሰዓት ጨዋታቸውን ያደርጋሉ በቪላ ፓርክ። የአስቶን ቪላ ዋና አሰልጣኝ ኡናይ ኤመሪ በዛሬው ዕለት በ35ኛ ሳምንት እንግሊዝ ፕሪሚየር ሊግ ከቼልሲ ጋር በሚያደርጉት ጨዋታ ላይ ሀሳባቸውን ሲያጋሩ የለንደኑ ክለብ ቼልሲ በጣም እናከብራቸዋለን። ከዚህ በፊት ቼልሲን አሸንፈን እናውቃለን። ከባድ ከሚባሉ ቡድኖች አንዱ ናቸው። በጣም ትኩረት ሰጥተን ተዘጋጅተናል ብለዋል ለጨዋታው። በተለይም በአርሰናል ጨዋታ ከባድ ሽንፈት እንደደረሰባቸው እናውቃለን። ይህንን ለመቀልበስ ዛሬ ጠንክረው ወደ ሜዳም እንደሚገቡ እንረዳለን። በተለይም ደግሞ በሲቲ ጋር በነበረው ጨዋታ አይነት መንገድ ቼልሲ የሚጫወት ከሆነ ዛሬ በጣም ሊፈትነን ይችላል ብለዋል። ጨዋታውን ግን ለማሸነፍ የራሳችንን ዝግጅት አጠናቀናል ብለዋል። ኡናይ ኤመሪ ከአስቶን ቪላ ጋር በቅርቡ ኮንትራታቸውን እንዳደሱ ይታወቃል። በፕሪሚየር ሊጉ ሌላ ተጠባቂው ነገር ከግል ክብሮች ጋር በተያያዘ በተለይም የወርቅ ጓንቱን ለማሸነፍ ዴቪድ ሪያ፣ ጆርዳን ፒክፎርድ እና ኤደርሰን ሞራይስ እየተፎካከሩ ነው። ዴቪድ ሪያ ከዚህ በኋላ ያጠዋል ተብሎ አይጠበቅም። አንድ ጨዋታ ብቻ ግብ ሳይቆጠርበት ከወጣ አሊያም ጆርዳን ፒክፎርድ በቀጣይ አንድ ጨዋታ ግብ ካስተናገደ ሁሉ ነገር የሚያበቃለት ይሆናል ማለት ነው። አሊያም ጨዋታዎቹ ራሱ እየተገባደዱ ነው እና ከዚህ በኋላ ኤቨርተን ግብ ሳያስቆጥር ይወጣል ተብሎ አይጠበቅም። አሁን ግን ዴቪድ ሪያ 14 clean sheet፣ ጆርዳን ፒክፎርድ 11፣ ኤደርሰን ሞራይስ 9 እና አንድሬ ኦናና 8 clean sheet እንዳላቸው ይታወቃል። ዴቪድ ሪያ ግን ብቸኛ የወርቅ ጓንት አሸናፊ ሊሆን አንድ ሳምንት ብቻ ይጠብቃል ማለት ነው። ብዙ የጭንቅላት ሙከራዎችን በማድረግ ደግሞ ዶሚኒክ ካልቨርት ሊዊንን የሚስተካከል የለም። በእርግጥ ኤርሊንግ ብሮት ሃላንድ እና ዶሚኒክ ሶላንኬም 28 28 የጭንቅላት ኳሶችን በመሞከር ከ1 እስከ 3 ያለውን ደረጃ ይዟል። የዶሚኒክ ካልቨርት ሊዊን እና ዶሚኒክ ሶላንኬ ደግሞ average በሆነ team ውስጥ እየተጫወቱ ነው። ኤርሊንግ ሃላንድ ብዙ delivery ዎች ወይም ኳሶች ይደርሱታል። በተለይ በነ ኬቨን ደብሮይና ከማዕዘን ምት የሚገኙት የነ በርናርዶ ሲልቫ ኳሶች ለዚህ ትልቅ ተጠቃሽ ናቸው። ብዙ delivery በሚያገኘው ማንቸስተር ሲቲዎች 28 አለው። እንደ ዶሚኒክ ካልቨርት ሊዊን እና ሶላንኬም 28 አላቸው። ከዛ በተረፈ ካርሊቶን ሞሪስ 27፣ ቨርጅል ቫንዳይክ 27 አላቸው። ከዛ በመቀጠል 23 የምናገኘው ሮድሪጎ ሙኒዝ፣ ዳርዊን ኑኔዝ እና ማጋሌሽን ከአርሰናል እናገኛለን። ቶማስ ሱቼክ እና ኦሊ ዋትኪንስ 20 20 የግንባር ኳሶችን መሞከር ችለዋል። ሶስቱ ተጫዋቾች ዶሚኒክ ካልቨርት ሊዊን እና ኤርሊንግ ብሮት ሃላንድ፣ ዶሚኒክ ሶላንኬ ግን ቀዳሚ ፕሪሚየር ሊግ ተጫዋቾች ናቸው። ፔፕ ጋርዲዮላ ስለ ወቅቱ ፊል ፎደን ሀሳባቸውን አጋርተዋል። በማንቸስተር ሲቲ ቤት ውስጥ እንደ አዲስ ያበበው ፊል ፎደን በሳምንቱ መጨረሻም ሁለት አስደናቂ ግቦችን አስቆጥሮ ነበረ። ፊል ፎደን እንደማስበው የፕሪሚየር ሊግ ዋንጫ ላይ ትኩረት ያደረገ ይመስለኛል። ከአምና የውድድር ዘመን ደግሞ በጣም ጥራት ያለውን ፊል ፎደንን እየተመለከትን ነው ብሏል። አምና ሶስትዮሽ ዋንጫ ባነሳው ሲቲ ውስጥ ወሳኝ ተጫዋች ነበረ።
ግን እሳቸው ዘንድሮ በጣም የተለየውን ፊል ፎደንን እየተመለከትን ነው ብለዋል። በሳምንቱ አጋማሽ ብራይተን ኤንድ ሆቭ አልቢዮንን ድል ባደረጉበት ጨዋታ ላይ አጥቂው ኤርሊንግ ብሩት ሃላንድ በጉዳት ምክንያት አልተሳተፈም ነበረ። ከጉዳት አገግሞ ልምምዶችን መስራት ጀምሯል። እሁድ ኖቲንግሃም ፎረስትን በሚገጥመው የማንቸስተር ሲቲ ስብስብ ውስጥ ይካተታል ተብሎ ነው የሚጠበቀው። Training ኦችን ይስራ እንጂ እስካሁን ፔፕ ጋርዲዮላ በተጫዋቹ ላይ ግን ያሉት ነገር የለም። ማውሪሲዮ ፖቼቲኖ ላለፉት 2 ወራት ከክለቡ ባለቤቶች ጋር አላወራንም ሲሉ በትላንትናው ጋዜጣዊ መግለጫቸው ላይ አስታውቀዋል። ከቡድኑ ባለቤቶች ጋር አላወራንም፣ ምን እንደሚፈልጉ እናውቃለን። እኔም ቡድኑ ላይ ምን ማምጣት እንደምፈልግ ግልጽ ነው። ነገር ግን አንዳንድ ጊዜ ክለቦች እንደዚህ አይነት መዋዠቅ ሲያጋጥማቸው የሚደርሱ ጫናዎችን በሙሉ ከማንም አስቀድሜ እኔ መውሰድ እፈልጋለሁ ብሏል። በተለይም ደግሞ ባለቤቱ በእሳቸው ላይ ቢያንስ ቢያንስ አንድ ዓመት አመኔታ አላቸው እየተባለ ነው። እድል ሊሰጧቸው ይችላል እየተባለ ነው። እሳቸው ግን ላለፉት 2 ወራት ከክለቡ ባለቤቶች ቶድ ቦሊ ጋር ማለት ነው ምንም አይነት ንግግር አላደረግንም ሲሉ ተደምጠዋል። ሁስኮርድም በሊጉ ባለፉት ስድስት ጨዋታዎች ከፍተኛ rating የሰጣቸውን 10 ተጫዋቾች ይፋ አድርገዋል። ሁስኮርድ ባለፉት ስድስት መርሃ ግብሮች እንደ ኮል ፓልመር ከፍተኛ የሆነ rating የተሰጠው ተጫዋች የለም። የቼልሲው ኮል ፓልመር 8.79 በማግኘት ቀዳሚ ፕሪሚየር ሊግ ተጫዋች መሆን ችሏል። ከዛ ቀጥሎም የማንቸስተር ዩናይትዱ ብሩኖ ፈርናንዴስ 8.29 ሁለተኛ፣ እንዲሁም ኬቨን ደብሮይነ 8.03 በማምጣት ሶስተኛ ሆኗል። ከዛ በኋላ አራተኛ ማርቲን ኦዴጋርድ፣ አምስተኛ ካይ ሃቨርትዝ፣ ስድስተኛ ጃን ፊሊፔ ማቴታ፣ እንደዚሁ ሰባተኛ ቤን ዋይት፣ ስምንተኛ ብሩኖ ጊማሬሽ፣ ዘጠነኛ አሌክሳንደር አይሳክ፣ 10ኛ ሮድሪን መምረጥ ችሏል። የቼልሲውን ኮል ፓልመርን ያክል ግን ባለፉት ስድስት መርሃ ግብሮች ላይ ከፍተኛ rating በሁስኮርድ የተሰጠው ተጫዋች የለም። ዛሬም ቼልሲ ምሽት 4 ሰዓት ሲል ዕለተ ቅዳሜ፣ በእርግጥ በኢትዮጵያንም በዓለም ደረጃም በዚህ ሰዓት ላይ የፕሪሚየር ሊግ መርሃ ግብሮች አልተለመዱም። በዚህ ውድድር ዓመት ግን እያስተዋልን ነው ጥቂት መርሃ ግብሮችን። ዛሬም ቪላ ፓርክ ላይ ቼልሲ እና አስቶን ቪላ ምሽት 4 ሰዓት ጨዋታቸውን ያደርጋሉ። በፕሪሚየር ሊግ 35ኛ ሳምንት ባለሜዳው አስቶን ቪላ ባለፉት አምስት በግል ያደረጋቸውን መርሃ ግብሮች ነጥለን ካየን በአንድ ሽንፈት ገጥሞታል። ከዛ በተረፈ ግን ሶስት ጨዋታዎችን ድል አድርጎ እንደዚሁ አንድ ጨዋታ አቻ ወጥቷል። ድል ካረጋቸው ጨዋታዎች አንደኛው አርሰናልን በ clean sheet ያሸነፈበት መርሃ ግብር ከዚህ ውስጥ ተጠቃሹ ነው። በእንግድነት ወደ ቪላ ፓርክ የሚያመራው የማውሪሲዮ ፖቼቲኖ ቼልሲ ደግሞ ባለፉት አምስት መርሃ ግብሮች የመጨረሻዎቹን ሁለት መርሃ ግብሮች በአርሰናል እና በሲቲ ስድስት ግብ ተቆጥሮበት አንድም ግብ ሳያስቆጥር ነው የተሸነፈው። ከዛ በፊት ግን ኤቨርተንን 6-0፣ ከሼፊልድ ጋር 2-2 እና ማንቸስተር ዩናይትድን 4-3 ማሸነፍ ችለው ነበረ። በእርስ በርስ ግንኙነታቸው ቼልሲ የበላይነቱን ይወስዳል። 68 ጊዜ ድል አድርጎታል አስቶን ቪላን፣ 57 ጊዜ አስቶን ቪላ ጨዋታውን ድል ማድረግ ችሏል። እንደዚሁም እነኚህ ሁለት ክለቦች 37 ጊዜ የአቻ ውጤትን ማስመዝገብ ችለዋል። የመጨረሻ አምስት መርሃ ግብሮችን ብቻ ነጥለን ከተመለከትን አስቶን ቪላ የበላይነቱን ይወስዳል። አስቶን ቪላ ቼልሲን ባለፉት አምስት ጨዋታ ሶስት ጊዜ ሲያሸንፈው ሶስቱንም አስቶን ቪላ ግብ ሳይቆጠርበት ነው ድል ያደረገው። ከዛ ውጭ ደግሞ በኤፍኤ ካፑ 0-0 ተለያይተዋል። ባለፉት አምስት የመጨረሻ ጨዋታ ቼልሲ ሶስት ግብ ብቻ ነው ያስቆጠረበት፣ 3-1 በሆነ ውጤት በኤፍኤ ካፑ በደርሶ መልስ ጨዋታ ያሸነፈው ማለት ነው። ከዛ ውጭ በቀሩት አራት መርሃ ግብሮች ቼልሲ አስቶን ቪላ ላይ ግብ እንኳን ማስቆጠር አልቻለም። በተለይም ደግሞ በስታምፎርድ ብሪጅ በነበሩት ያለፉት አራት የመጨረሻ ግንኙነቶች ቼልሲ ግብም ጭምር ሳያስቆጥር ነው በአስቶን ቪላ ሽንፈት ያስተናገደው። ጥሩ አቋም ላይ የሚገኘው አስቶን ቪላ ዛሬ ደግሞ ቪላ ፓርክ 42,788 ደጋፊዎች ፊት ነው ጨዋታውን የሚያደርገው። የኡናይ ኤምሬው አስቶን ቪላ የአውሮፓ ሻምፒዮንስ ሊግ ደረጃ ለማስጠበቅ፣ ማውሪሲዮ ፖቼቲኖ ቼልሲ በአውሮፓ መድረክ የሚገኝ ቦታ ካለ ለመሞከር ዛሬ ምሽት 4 ሰዓት ላይ ይፋለማሉ። ተጠባቂ መርሃ ግብር ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ ለሊቨርፑሎች እንግዲህ አዲስ ሹመት ተገኝቷል። በአሰልጣኝ ዘርፍ የመርሳይዶ ክለብ ሊቨርፑል ኔዘርላንዳዊን አሰልጣኝ አርኔ ስሎትን በአሰልጣኝ የርገን ክሎፕ ምትክ ኃላፊነት ለመሾም ከፌይኖርድ ጋር ሙሉ ለሙሉ ስምምነት ደርሰዋል። ሊቨርፑል ለአሰልጣኝ ውል ማፍረሻ ካሳ ያቀረበው 9 ሚሊዮን ዩሮ ዋጋ ውድቅ ሆኖበት እንደነበረ የሚታወስ ሲሆን አሁን ላይ ክለቦቹ ሙሉ ለሙሉ ስምምነት ላይ ደርሰዋል።
የ45 ዓመቱ አሰልጣኝ አርኔ ስሎት አሁን ላይ የኔዘርላንድ ሊግ ከተጠናቀቀ በኋላ አሰልጣኝ የርገን ክሎፕን ተክተው ሊቨርፑልን የሚረከቡ ይሆናል ማለት ነው። የመርሳይዱ ክለብ ሊቨርፑል ከአሰልጣኝ አርኔ ስሎት ጋር የፌይኖርዱ ምክትል አሰልጣኝ ሲኪፕ ሆልሾፍ እና የ performance ኃላፊውን ሮበን ፒተርስም እንደሚያስፈርሙ ተገልጿል። አሰልጣኝ አርኔ ስሎት ብዙ የኳስ እንግዲህ የካሳ ክፍያ የተከፈላቸው የምንጊዜም ውዱ ኔዘርላንዳዊ አሰልጣኝ በመሆን የሊቨርፑል አዲሱ አሰልጣኝ ሆነዋል። ሊቨርፑል ለአሰልጣኙ ለማፍረሻ ካሳ ከ13 እስከ 15 ሚሊዮን ለፌይኖርድ ለመክፈል መስማማታቸው ነው እንደዚሁ የተገለጸው። ውዱ አሰልጣኝ ወደ ተወዳጁ ፕሪሚየር ሊግ ወደ ሊቨርፑል መጥተዋል ማለት ነው። አርኔ ስሎት በጣም የሚታወቁት ፈጣን ጨዋታና በተለይም ደግሞ ከተቃራኒ ተጫዋቾች ተከላካይ ጀርባ ኳሶችን በማሻገር ይታወቃል። ቡድናቸው በጣም ፈጣን transition አለው። ለአብነት ያክል በጣም ፈጣን transition ላይ በጣም ጥቅጥቅ ብለው ለሚጫወቱ ቲሞች ደግሞ በተቃራኒ የሜዳ ክፍል ላይ፣ ማለትም አንድ ሶስተኛ የመከላከል ክፍል ላይ ኳሶችን በማሻገር ጨዋታዎች ላይ ይህንን ማሳየት ችሏል። እሳቸው በመሯቸውና በጣም አስደናቂው አሰልጣኝ ወደ ሊቨርፑል መምጣት ችሏል። ባርሴሎና በቀጣይ season ሊቨርፑል ሊለቅ ይችላል የተባለውን ደግሞ ዳርዊን ኑኔዝን በመከታተል ላይ ናቸው ተብሏል። ይህ ተጫዋች ነገር አሁንም እርግጥ አይደለም። የርገን ክሎፕ እጅ መስጠትና ነጩን ባንዲራ የምናውለበልብበት ጊዜ አይደለም። ስለሆነም ከሊቨርፑል ጋር በሚቀጥሉት ጨዋታዎች ላይ በምንም አይነት መንገድ ደረጃችንን ብናጠናቅቅም በሊቨርፑል ቀጣይ መርሃ ግብሮች ላይ ግን ድል ብቻ ነው የምትመለከቱት ብለዋል። የርገን ክሎፕ በኑኔዝ እና ሳላ ወቅታዊ አቋም ላይም ምላሽ ሰጥተዋል። አጥቂዎቻችን ለምን እንደማያገቡ ሁሌም ቢሆን በጣም የሚሸወድ ነገር ነው። አጥቂዎች በእንደዚህ አይነት ጫና ውስጥ ነው የሚያልፉት። ሁሉም ሰው ለምን ግብ አያስቆጥሩም ብለው ይሸወዳሉ። በእውነት የምላችሁ ነገር መፍትሄ ባገኝ ኖሮ ሀብታም እንሆን ነበረ በግብ ብዛት ብለዋል። ግን አጥቂዎች በእንደዚህ አይነት መንገድ ውስጥ ነው የሚያልፉት ብለዋል። በተጫዋቾች ጉዳት ዙሪያ ጆታና ብራንዴልን በተመለከተ ሁለቱም ዝግጁ አይደሉም፣ ነገር ግን በጥሩ ሁኔታ በማገገም ላይ ናቸው። ለሚቀጥሉት ጥቂት ቀናት ልምምድ የሚጀምር ይሆናል። በቀጣይ ጨዋታዎች ላይ እንመለከታቸዋለን ብለዋል። የሊቨርፑል ወጣት ተጫዋች ኬረን ሞርሲም ከክለቡ ጋር የረጅም ጊዜ ኮንትራት በትላንትናው ዕለት እንደዚሁ ከሊቨርፑል ጋር መፈራረም ችሏል። በፕሪሚየር ሊጉም ዘንድሮ ብዙ የግብ ዕድሎችን በማባከን ሊቨርፑል ቀዳሚው ቡድን ነው። 70 ያለቀላቸውን እድሎች ያባከኑ ተጫዋቾች ስብስብ ሊቨርፑል ሆኗል ቀዳሚው ቡድን ነው። ማንቸስተር ሲቲ 64 ሁለተኛ፣ ብሬንትፎርድ እና ቼልሲ 62 62፣ ኤቨርተን 60፣ ኒውካስል ዩናይትድ 56 ያለቀላቸውን ኳሶች አብክኗል። በዚህ ዝርዝር ውስጥ እንግዲህ እንደ አርሰናል ያሉ ቡድኖች እንዴት sharp እንደሆኑ ማሳያ እዚህ ዝርዝር ውስጥ አናገኛቸውም። ማንቸስተር ዩናይትዶችም ብዙ እድል ባይፈጥሩም ነገር ግን ያገኟቸውን እድሎች በመጠቀም ረገድ በጣም የተሻሉት ቡድኖች ናቸው። በአምስቱ የአውሮፓ ሊጎች ውስጥም ሙሐመድ ሳላ ብዙ እየተተቸ ቢሆንም ከ2021/22 ጀምሮ እንግዲህ በሁሉም ውድድሮች ብዙ assist ኦችን በማድረግ ሶስተኛው ተጫዋች ነው የሚበለጠው በኬቨን ደብሮይነ 55 እና ቪኒሺየስ ጁኒየር 44 ነው። ከዛ አቋሙ ወርዷል የሚባለው መሐመድ ሳላህ ሶስተኛ ደረጃ ይቀመጣል። ሙለር እና ዊርትዝ 41፣ ኪሊያን ምባፔ 40 assist ኦችን ባለፉት 2 ዓመታት ማድረግ ችለዋል። የቀድሞ የአርሰናል አጥቂ አለን ስሚዝ ስለ ሰሜን ለንደን ደርቢ ሀሳቡን አጋርቷል። እንደዚህ አይነት ጨዋታዎችን ለመገመት አስቸጋሪ ናቸው። አርሰናል በጥሩ አቋም ላይ ይገኛል። በአንጻሩ ቶትናምም የአቋሙ ውጣ ውረድ ላይ ነው የሚገኘው። አርሰናል ማክሰኞ ቼልሲ ላይ ያሳየውን አቋም ቶትናም ላይ ደግሞ ምን እንደሚፈጠር ማወቅ ይቻላል። እኔ እንደማስበው አርሰናል ብዙ የግብ ዕድሎችን በመፍጠር ሲጫወት፣ ቶትናም እየተከላከለ በመልሶ ማጥቃት የሚጫወት ይመስለኛል ብሏል የሰሜን ለንደን ደርቢ። ነገር ግን ቶትናም የአርሰናልን ፈርጣማ አጥቂዎች መያዝ ከባዱ ፈተና ነው የሆነበት። ነገር ግን ጨዋታውን በእንደዚህ አይነት መንገድ ይጠናቀቃል ብሎ ለመገመት በጣም አስቸጋሪ ነው ብሏል። አርሰናል ለዋንጫ ፉክክሩ ላይ በሚያደርገው ጉዞ ላይ ቶትናሞች ትልቅ እንቅፋት መሆናቸው የሚቀር አይመስልም። ምክንያቱም በሁለቱ ክለቦች መካከል ያለው ባላንጣነት በእንግሊዝ እግር ኳስ ውስጥ በጣም ከፍተኛ የሚባል ነው። እንደምታውቁት አርሰናልና ቶትናሞች በራሳቸው አንዳቸው ከአንዳቸው በላይ የሆኑበትን የውድድር ዓመት ያከብራሉ። በቶተንሃም በጣም የተለመደ ነው። ከአርሰናል በላይ ሆነው የጨረሱበትን የውድድር ዓመት celebrate ይደረጋል በቶትናምና ውድድሩ እጅግ እጅግ በጣም ከፍተኛ ነው በቶተንሃምና በአርሰናል መካከል ያለው። ያው በእኛ ሀገር ደጋፊዎች ዘንድ አርሰናል ከዩናይትድ ሲጫወት ነው ከፍተኛ የሆነ ፉክክር የሚታየው፣ ምክንያቱም የሁለቱ ደጋፊዎች መብዛት ነው። በእንግሊዝ ምድር ግን የሁለቱ ደርቢ እጅግ እጅግ በጣም ከፍተኛ ነው። የቀድሞ ተጫዋች አለን ስሚዝም ጨዋታውን ለመገመት በጣም ያስቸግራል ብለዋል። የብሩኖ ጉማሬስም በተደጋጋሚ ከአርሰናል ጋር እየተያዘ እንደሆነ ይታወቃል። የዚህ ተጫዋች የውል ማፍረሻ 100 ሚሊዮን ፓውንድ እንደሆነ ይታወቃል። አርሰናሎች አይቸኩሉም፣ ምክንያቱም እስከ June 30 ነው ይህ የውል ማፍረሻ የሚቆየው። ከዛ በኋላ የብሩኖ ጉማረሽ የውል ማፍረሻ በገዢ ክለብና በኒውካስል ዩናይትድ መካከል በሚደረግ ስምምነት ነው የሚሆነው። አርሰናል ዋነኛ ክለብ ነው። ተጫዋቹ ከዚህ ቀደም በእርግጥ እንደ ሲቲ እና ፒኤስጂ ካሉ ክለቦች ጋር ስሙ ሲያያዝ እንደነበረ ይታወቃል። አርሰናሎች ግን ቢያንስ ከኒውካስል ዩናይትድ ጋር በቀጥታ ለመደራደር June 30 በኋላ መጠበቅ ግድ ይላቸዋል። በሳሊባ በኩል በሊጉ 16ኛ clean sheet በዘንድሮ የውድድር ዓመት አስመዝግበዋል። ቁጥሩን ለማነጻጸሪያ ያህል ካየነው በፕሪሚየር ሊጉ ዘንድሮ ለ87 ቀናት ፕሪሚየር ሊጉን የመራው ሊቨርፑል ቤት እየተጫወተ የሚገኘው ኮናቴ በፕሪሚየር ሊግ ቆይታው በአጠቃላይ 16 clean sheet ነው ያለው። በዚህ season ብቻውን ሳሊባ 16 clean sheet ኦች አሉት። በጣም አስደናቂ ጊዜን እያሳለፈ ነው። ባለፈው የውድድር ዓመት የዚህ ተጫዋች በዚህን ሰዓት ነበረ ጉዳት አስተናግዶ ለአርሰናል ግልጋሎት እየሰጠ ያልነበረው። አርሰናልም ፕሪሚየር ሊጉን ለረጅም ጊዜ ከመራ በኋላ በዚህ ወቅት ነበረ ለሲቲ እጅ የሰጠው በዚህ ተጫዋች ጉዳት ምክንያት ማለት ነው። ዘንድሮ ብቻ 16 clean sheet አለው። አንጌ ፖስቴኮግሉ አርሰናልን ከፕሪሚየር ሊግ ዋንጫ ስለ ማስቀረት ተጠይቀው ነበር። የኛ የጨዋታውን አስፈላጊነት በደንብ እናውቃለን። ትልቅ ተፎካካሪዎቻችን ናቸው። በደርቢ ጨዋታ ላይ ምን አይነት ውጤት መመዝገብ እንዳለበት እናውቃለን። ለዚህም ዝግጁ ነን ሲሉ ተደምጠዋል። አርቴታ እንደ ቶትናም የ2 ሳምንት ረፍት ቢኖረው ቡድኑ ላይ ተብለው ተጠይቀው ነበረ። ልዩነቱን እንዲህ ነው ብሎ መናገር ባይቻልም ልጆቼ ግን ለጨዋታው 100% ዝግጁ እንደሆኑ መናገር እችላለሁኝ ብለዋል። ከዝውውር ጋር በተያያዘ አሁንም የቦሎኛውን አጥቂ ፊርማ ለማግኘት ፉክክር ውስጥ ይገኛል ተብሏል። አርሰናል ጆሽዋ ዜርኪዚን የ5 ዓመት ኮንትራትም ለማቅረብ በአርሰናል በኩል እቅድ ተይዟል። እንደ ዴይሊ ኤክስፕረስ ዘገባም ከሆነ ሰሞኑን በማንቸስተር ዩናይትድ ቤት በጣም ወሳኙ ሰው ብሩኖ ፈርናንዴዝ ነው ቢባል ማጋነን አይሆንም። ሰሞኑን በበርካቶች ዘንድ ታዲያ ይህ ተጫዋች በሁለት ጎራ ተከፍሎ መወያያ ርዕሰ ጉዳይ ሆኗል። በተለይም የማንቸስተር ዩናይትድ legend ሮይ ኪን የብሩኖ ፈርናንዴዝ ምርጥነት ላይ እኔ ምንም ጥያቄ አላነሳም፣ ምንም ጥያቄ በሌለው መንገድ ተጫዋቹ ምርጥ ነው፣ በዙሪያው ያሉ ተጫዋቾችን ግን የተሻለ ማድረግ ይሞክራል በሚለው ጉዳይ ላይ እኔ በዚህ ጉዳይ አልስማማም። 100% አይሞክርም። በራሱ ብቻ 100% quality ያለው ተጫዋች ነው። የሜዳው ክፍል ላይ ከጎኑ የሚጫወቱ ተጫዋቾች ብቁ እንዲሆኑ ግን ማድረግ ላይ ብሩኖ ፈርናንዴዝ ይቀረዋል ብሎ ተችቶታል። ራስመስ ሆይሉንድ ግን በብሩኖ ፈርናንዴዝ በጣም ደስተኛ ነን፣ እሱ ላይ የሚነሱ ብዙ ትችቶችን ሰማለሁ። ይህ ፍትሐዊ አይደለም፣ ምክንያቱም እሱ ታታሪ ተጫዋች ነው እና ድንቅ አምበል ነው ብሎ ራስመስ ሆይሉንድ የቡድን አጋሩን ተከላክሏል። የቀድሞ የማንቸስተር ዩናይትድ ተጫዋች ሁዋን ማታም ስለ ብሩኖ ፈርናንዴዝ ሀሳቡን አጋርቷል። በእኔ አመለካከት ሁሌም ለቡድኑ የሚፋለመው ተጫዋች እሱ ነው። እሱ ጥሩ ወይም መጥፎ አቋም ላይ ሲያሳይ እንግዲህ ቡድኑ እንዴት እንደሚቸገር በትክክል ተመልክተናል። ለእኔ ደግሞ የማንቸስተር ዩናይትድ ተጫዋች መሆን ማለት ይህ ነው ብሏል። እንደ ብሩኖ ፈርናንዴዝ ታታሪ መሆን ብሎም የሁዋን ማታም የቀድሞ የቡድን አጋሩን ሰሞኑን እንግዲህ ትችት እየደረሰበት ያለውን ነገር ተከላክሏል። በእርግጥ ትችቶቹ የመጡበት የብሩኖ ፈርናንዴዝ የግል ብቃት ላይ ሳይሆን አጠገቡ ያሉ ተጫዋቾችን ጥሩ ማድረግ ላይ በጣም ችግር አለ፣ በግሉ ብቻ ነው ጥሩ በሚለው ጉዳይ ላይ ማለት ነው። የጣሊያኑ እውቁ ጋዜጠኛ ፋብሪዚዮ ሮማኖ እንደዘገበው ከሆነ የፉልሃሙ ተከላካይ ቶሲን አድራቢዮ በውድድር ዓመቱ መጨረሻ ላይ ውሉ ይቋረጣል ከፉልሃም ጋር። ታዲያ ውሉ የሚቋረጠው ይህ ተጫዋች በማንቸስተር ዩናይትድ ራዳር ውስጥ ገብቷል ተብሏል። ማንቸስተር ዩናይትዶች የተጫዋቹን ሁኔታ እየተከታተሉ ነው። በተለይም በሚቀጥለው የውድድር ዓመት ብዙ ወጪ ሳይወጡ ቡድኑን ለማጠናከር እንደዚህ አይነት ተጫዋቾች ያስፈልጓቸዋል። Plus ማንቸስተር ዩናይትድ በርካታ ተጫዋቾችን እንደሚለቅ ይታወቃል። ቡድኑ በአዲስ መልክ ለማደራጀት በሚደረገው ሂደት ላይ ገንዘብ ያስፈልጋል። አንድም ገንዘቡ የሚገኘው ተጫዋች ከመሸጥ ነው። ሁለትም ደግሞ ነፃ ሚና ያሉ ግን ክለቡን ማገልገል የሚችሉ ተጫዋቾችን ማምጣት ነውና ይህንን የፉልሃሙን ቶሲን አድራቢዮን ሁኔታ ማንቸስተር ዩናይትድ እየተከታተለ ነው። ማንቸስተር ዩናይትድ ከበርንሌይ መርሃ ግብራቸውን ያደርጋሉ። ዛሬ ከፍተኛ የእግር ኳስ ጨዋታ ይጫወታሉ ብለዋል በርንሌዎችን የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ።
አካሄዳቸው ትንሽ ቀይረዋል። አሁን የበለጠ ጥሩ ነገር ላይ ይገኛሉ። ባለፉት ሁለት ጨዋታዎች ጥሩ ውጤት አስመዝግበዋል። ለእኛ ፈታኝ ተጋጣሚ ናቸው ብለዋል። የማንቸስተር ዩናይትድ ደጋፊዎች ሁሌም ቢሆን ከጀርባችን እንዳሉ አይቻለሁ። ኦልትራፎርድ በምንገባበት ሰዓት የተለየ አቀባበል ሰምቻለሁ። ሮብ ዕለት በኦልትራፎርድ በነበረው መርሃ ግብር ይህንን ነገር ተመልክቻለሁ። ሁሌም ቢሆን ለቡድኑ የተለየ ድጋፍ መስጠት አለ። በቡድኑና በደጋፊዎቹ መካከል በጣም ጥሩ ግንኙነት እንዳለ ይሰማኛል ብለው የማንቸስተር ዩናይትድ ደጋፊዎችንም አመስግነዋል። ባለፈው ዓመት ውጤታማ ነበርን፣ ጥሩ እንቅስቃሴ ነበረን። በዚህ ዓመት ብዙ ውጤታማ ባንሆንም ለኤፍኤ ካፕ ፍጻሜ ደርሰናል። ቢያንስ ቢያንስ የቡድን ደጋፊዎቻችንን በዚህ መንገድ መካስ ግድ ይለናል ብለዋል። በኤፍኤ ካፑ ጨዋታ ማለት ነው። ኤሪክ ቴን ሃግ አሁን እንዳጋጠሙን አይነት ጉዳቶች ቡድኑን በሚቀጥለው የውድድር ዓመት እንዳያጋጥሙት ተጨማሪ ስራዎችን እንሰራለን ብለዋል። አሁን ካጋጠማቸው ጉዳት ማርሻል፣ ሾና ማርቲኔዝ በሚቀጥለው ሳምንት ወደ ልምምድ ይመለሳሉ ብለዋል። የመጨረሻ ሳምንት ጨዋታ ላይም ምናልባትም ለዩናይትድ ግልጋሎት መስጠት ይችላሉ ብለዋል። እነኚህ ሶስት ተጫዋቾች ማለት ነው። ዛሬ 11 ሰዓት ሲል በግዙፉ ኦልትራፎርድ ስቴዲየም ማንቸስተር ዩናይትድ ከበርንሌይ ጨዋታ ሲያደርግ ሁለቱም ቡድኖች ባለፉት አምስት ጨዋታ አንድ አንድ ድል አላቸው። ዩናይትድ ባለፉት አምስት የግል መርሃ ግብሮች አንድ ድል፣ ሶስት አቻ፣ አንድ ሽንፈት። በተመሳሳይ በርንሌይም የመጨረሻውን ጨዋታ ድል አድርጎም በቀሩት ጨዋታዎች በሶስቱ አቻና በአንዱ ተሸንፏል። ተመሳሳይ form ላይ ሆነው ነው ጨዋታውን የሚያደርጉት። ባለሜዳው ማንቸስተር ዩናይትድ 61 ጊዜ ሲያሸንፍ 41 ጊዜ እነኚህ ሁለት ቡድኖች መካከል በነበረው መርሃ ግብር በርንሌይ ድል አድርጓል። 21 ጊዜ አቻ ነው የተለያዩት። የመጨረሻ አምስት መርሃ ግብሮችን ብቻ ነጥለን ከተመለከትን ማንቸስተር ዩናይትድ የበላይነቱን ይወስዳል። ሁለት ጊዜ ድል አድርጎታል በርንሌይን። ሁለቱን ጨዋታ በ clean sheet ነው ያሸነፈው። ለበርንሌይ ትልቅ ውጤት ባለፉት አምስት ጨዋታ በ2022 1-1 በተርፍ ሙር ላይ የተጠናቀቀው መርሃ ግብር ነው። በመጀመሪያው ዙር መርሃ ግብር ተርፍ ሙር ላይ በነበረው ጨዋታ ማንቸስተር ዩናይትድ ጨዋታውን 1-0 በሆነ ውጤት ድል ማድረግ ችሎ ነበር። ታዲያ ዛሬ 11 ሰዓት ሲል በግዙፉ ኦልትራፎርድ ስቴዲየም 74,140 ደጋፊዎች በላይ በሚይዘው ስቴዲየም የኤሪክ ቴን ሃጉ ማንቸስተር ዩናይትድ በአውሮፓ መድረክ የሚያሳትፈውን ነጥብ ለማግኘት ከቪንሰንት ኮምፓኒው በርንሌ ጋር ይፋለማል። እጅግ እጅግ ተጠባቂ ጨዋታ እንደሚሆን ምንም ጥያቄ የለውም። ዛሬ ግን በተወዳጁ እንግሊዝ ፕሪሚየር ሊግ የመክፈቻ መርሃ ግብር በዌስትሃም ዩናይትድ እና በሊቨርፑል መካከል ነው የሚደረገው። ዌስትሃም ዩናይትድ ባለፉት አምስት ጨዋታ ሶስቱን ተሸንፎ በአንድ አቻ ወጥቶ በአንድ ጨዋታ አሸንፏል። ከአራት ጨዋታ በፊት ነው ድል የነበረው። በተቃራኒው ሊቨርፑልም በተመሳሳይ ጥሩ ጉዞ ላይ አይደለም። ባለፉት አምስት ጨዋታ ሁለት ብቻ ነው ድል ያለው። በሶስት ጨዋታ ተሸንፎ በፕሪሚየር ሊጉ መንሸራተት፣ በኤሮፕ ሊጉም ከኤሮፕ ሊግ መሰናበት እጣ ፈንታ ገጥሞት ነበረ። ሊቨርፑል 79 ጊዜ ድል አድርጎታል ዌስትሃም ዩናይትድን፣ 29 ጊዜ ዌስትሃም አሸንፏል። 37 ጊዜ አቻ ወጥቷል። የመጨረሻ አምስት የእርስ በርስ ግንኙነት ነጥለን ከተመለከትን ሊቨርፑል አምስቱንም ድል ሲያደርግ ሁለቱን በ clean sheet ነበር ያሸነፈው። በሶስቱ ጨዋታዎች ደግሞ ድል ሲያደርግ ሶስት ግብ ብቻ ነበር የተቆጠረበት። ዛሬ በምሳ ሰዓት ጨዋታ በተለይም 60 ሺህ ደጋፊዎችን በሚይዘው ለንደን ስቴዲየም የዴቪድ ሞይስ ዌስትሃም ዩናይትድ የየርገን ክሎፕን ሊቨርፑል ይገጥማል። ክሎፕ የመጨረሻ season ኣቸው አራት ጨዋታዎች ላይ ይገኛሉ። ከዚህ ጨዋታ በማስቀጠል ይሄ 8 ሰዓት ከ30 የሊቨርፑልና ዌስትሃም ከተደረገ በኋላ ፉልሃም ከክሪስታል ፓላስ፣ ማንቸስተር ዩናይትድ ከበርንሌይ፣ ኒውካስል ከሼፊልድ፣ ወልቭስ ከሉተን ታውን 11 ሰዓት ላይ፣ ምሽት 1 ሰዓት ከ30 ኤቨርተን ከብሬንትፎርድ፣ ምሽት 4 ሰዓት አስቶን ቪላ ከቼልሲ ይጫወቱና እሁድ ፕሪሚየር ሊጉ ቀጥሎ በርንማውዝ ከብራይተን ኤንድ ሆቭ አልቢዮን፣ ስፐርስ ከአርሰናል 10 ሰዓት ላይ፣ 12 ሰዓት ከ30 ኖቲንግሃም ፎረስት ከማንቸስተር ሲቲ ጨዋታቸውን የሚያደርጉ ይሆናል። በስፔን ላሊጋም ዛሬ ተጠባቂ ጨዋታ ላስ ፓልማስ ከጄሮና፣ አልሜራ ከጌታፌ፣ ዲፖርቲቮ አላቬስ ከሴልታ ቪጎ፣ አትሌቲኮ ማድሪድ ከአትሌቲኮ ቢልባኦ ይጫወታሉ። በጣሊያን ሴሪ ሊስ ከሞንዛ፣ ዩቬንቱስ ከሚላን፣ ላዚዮ ከሄላስ ቬሮና። በቡንደስሊጋ አርቢ ላይፕዚግ ከቦሩሲያ ዶርትመንድ ተጠባቂ መርሃ ግብር ነው። ይሄ 10 ሰዓት ከ30 ነው። እንዲሁም ባየር ሙኒክ ከኤንትራክት ፍራንክፈርት፣ ፍራይቡርግ ከወልፍስበርግ፣ ኦግስቡርግ ከወርደር ብሬመን በተመሳሳይ 10 ሰዓት ከ30። አስደናቂው ቡድን ባየር ሌቨርኩሰን ምሽት 1 ሰዓት ከ30 ከስቱትጋርት ጋር መርሃ ግብራቸውን የሚያደርጉ ነው የሚሆነው። በፍራንስ ሊግ አም ፒኤስጂ ከሊሃቨር ጨዋታቸውን ያደርጋሉ።
ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ የሚደረጉ መርሃ ግብሮች እጅግ እጅግ ተጠባቂ ናቸው። የምትደግፉት ክለብ ካለ ግን ውጤት መገመት ትችላላችሁ። ከዛም ውጪ በሳውዲ ሊግ አልካዲን ከአልናስር፣ እንደዚሁም ደግሞ በአሜሪካ ሜጀር ሊግ ሶከር ኒው ኢንግላንድ ሪቮሉሽን ከኢንተር ሚያሚ ጨዋታቸውን ያደርጋሉ። ትላንትና ሪያል ማድሪድ ሪያል ሶሴዳድን 1-0፣ በጀርመን ቡንደስሊጋ ቦቼም ሆፈንሄምን 3-2፣ በጣሊያን ሴሪያ ፊሬንሴ ሳለርኒታና 3-0፣ በፍራንስ ሊግ ሞንቴፔሌ ናንተስን ጋር ያደረጉትን ጨዋታ 1-1 በሆነ ውጤት ማጠናቀቅ ችሏል። ቃል ስፖርት ዩቲዩብ ቻናልን ላለፉት ጥቂት ደቂቃዎች አደመጣችሁ። ተመልሰን እንመጣለን። በተለይም ዛሬ የተደረጉ መርሃ ግብሮችን ውጤት ይዘን ማለት ነው። የምትደግፉት ክለብ ግን ይጫወት ከሆነ መልካም እድል ብለናል። ውድ ቤተሰቦቻችን፣ ከእኛ ጋር ስለነበራችሁ ከልብ አመስግነን፣ like አድርጋችሁ ስላበረታታችሁንም ሀሳብ አስተያየታችሁን ስላጋራችሁንም ከልብ ከልብ ነው የምናመሰግነው። ከጥቂት ደቂቃዎች በኋላ ተመልሰን ስንመጣ ታገኙን ዘንድን የ subscribe ምልክቷን ተጭናችሁ የደውል ምልክቷን ዳግም መጫን እንዳትረሱ። ከቃል ስፖርት ዩቲዩብ ቻናል መልካም ዕለተ ቅዳሜ ተመኝተን የአሁኑን አጫጭር ስፖርታዊ መረጃችንን እዚህ ጋር በቃን። መልካም ዕለተ ቅዳሜ ብለናል። በደህና ቆዩን።